በራስ መተማመኑ እየወረደ ከሚመጣባቸው ምክንያቶች መካከል አንደኛው ኃጢአት ነው፣ ወይም ደግሞ በደል። አንድ ሰው በራሱ የሚተማመነው ያለውን ነገር ማወቅ ሲጀምር ነው አይደል? ያለውን ሳያውቅ ዝም ብሎ ከመሬት ተነስቶ self confidence አለኝ ማለት አይችልም። በፍጹም የማይሆን ነገር። ያለውን ነገር ማወቅ ሲጀምር ግን ሊታመንበት የሚችለውን ነገር ያውቃል። ቀላል የማይባል ሰው ቤተክርስቲያናችን ውስጥ ሲመላለስ በህሊናው እንደዚህ አይነት ሀሳብ ይመጣበታል። እኔ ማነኝ ብላችሁ ተው፣ እኔ ማነኝ ከነዚህ መካከል ልቆ አንዳንድ እንደዚህ እኔ ማነኝ የምንላቸው ነገሮች እኔ ማነኝ እያልክ ካላስቀረህና እኔ ማነኝ እያልክ ካስወጣ ከእግዚአብሔር እንደሆነና እንዳልሆነ መለያዎችም ጭምር። አባ ሙሴ ጸሊም አንተ ማነህ ከነሱ መካከል ብሎ ሲነግረው ለሹክ ላለው ለሰይጣን እኮ እኔ ማንም አይደለሁም ብሎ ተነስቶ አልሄድም። የሰማችሁ ነው። ምክንያቱም እግዚአብሔር የሚፈርደው ትላንትና ስለሰራነው ኃጢአት ሳይሆን ዛሬ ስላልገባንበት የንስሐ ቃል። በዚሁ በራስ መተማመን ርዕሰ ጉዳይ ውስጥ ሁለት ነገሮችን ምናልባት አብረን ልናነሳ እንችላለን። እነሱም ራስ መተማመንና ራስን መካድ ናቸው። ራስ መተማመን በሁለት ቃላቶች ልንጠቅሰው እንችላለን። በእንግሊዝኛው self confidence ማለት እንችላለን፣ ወይም አቻው የሆነው የራስ መተማመን ሊቀራረብ የሚችለው ግን self esteem ነው። Self esteem ተብሎ ነው የሚጠቀሰው። ራስን መካድ ደግሞ self denial ነው የሚባለው። ራስ መተማመን ራስን ማመን እንደማለት ተርጉም ሊተረጎም ይችላል። አንድ ሰው በራሱ ወይም ደግሞ በሰውነቱ ላይ፣ በተክለ ሰውነቱ ሊሆን ይችላል፣ በውስጥም በውጭም በዙሪያው ላይ ባሉት ነገሮች ያለው አመኔታ፣ ለነዛ ላለው እምነት ነው ብሎ ለሚጠቅሳቸው ነገሮች ደግሞ ያለው መታመንም ጭምር። እምነትን በሃይማኖት ባለው ትርጉም ስንተረጉመው ምን ብለን ነበር የምንተረጉመው? እምነት ወይም ሃይማኖት ማለት ማመን መታመን ነው ብለናል አይደል? ራስ መተማመንም የሆነ ነገርን ማመን ብቻ ሳይሆን ላመንነው ነገርም መታመንም ጭምር ነው። ሰው በራሱ ይተማመናል ሲባል በራሱ በሰውነቱ የሚተማመን ሰው ሊኖር ይችላል። ሰውነቱ የገዘፈ ተክለ ሰውነቱ የጠነከረ ካለ ያ ሰውዬ በራሱ ይተማመናል ስንል በጭንቅላቱ ለማለት አይደለም። ምክንያቱም ራስ ማለት ጭንቅላት የምትለዋንም ቃል ስለሚተረጉም ማለት ነው። በራሱ ይተማመናል ግን ስንል ሰውነቱ ባለው የእሱ ገንዘቡ ሆኖ በእጁ ላይ ባለው በጉልበቱ ይተማመናል ልንል እንችላለን። ሁለተኛ ሰው በራሱ ይተማመናል ስንል በውጫዊ ሳይሆን በውስጣዊ ነገርም ሊተማመን ይችላል። አሁን አንዳንድ ሰው በእውቀቱ የሚተማመን የለም። እውቀት ውጫዊ ነው ውስጣዊ ነው? እውቀት ጡንቻ አውጥቶ አይታይም አይደለም አይደለ? ውስጣዊ ስለሆነ ውስጣዊ የሆነ የራስ መተማመን አለ ማለት ነው። ደግሞ ሶስተኛው ደግሞ ውጫዊ የሆነ ራስ መተማመን አለ። በራሱ የሚታመን ይመስላል ያ ሰው፣ ግን እውነት የሚታመነው ዙሪያው ላይ ባሉት ራሱን እንዲተማመን ሊያደርጉት በሚችሉት ነገሮች ነው። ገንዘብ ሊሆን ይችላል፣ ሀብት ሊሆን ይችላል፣ ወገን፣ ዘመድ፣ ቤተሰብ፣ ባለስልጣናት ምናምን ቢሆን ያ ሰውዬ በጣም በራሱ ተማምኖ የሚያወራው ራሱ የሆነ ነገር ኖሮት ሳይሆን ግን ዙሪያው ላይ ያሉት ነገሮች በማን እንዲታመን ስላደረገው፣ መልሱ እንጂ በራሱ እንዲታመን ስላደረገው ነው። ስለዚህ ራስ መተማመን በራስና በራስ ብቻ መተማመን ብቻ ሳይሆን በውጭም በውስጥም በዙሪያችን ላይ እኛ በራሳችን ሊኖረን የሚገባንን እምነት ሊያሳምነን የሚችል ነው። ሁለተኛው ደግሞ በራስ መታመን መታመንም ጭምር አለበት ብያቸዋለሁ። ራስን ማመን አንድ ነገር ነው። ጉልበቴ ያወጣኛል፣ እውቀቴ ያወጣኛል፣ ዙሪያ ላይ ያሉት ነገሮች ያወጡኛል ብሎ መናገር አንድ ነገር ነው። ለነሱ ደግሞ መታመን አለ። ለምሳሌ ጉልበቱን በጣም የሚተማመን ሰው ብረት በማንሳት ይታመናል ማለት ነው። ምክንያቱም ጉልበቱን ሊያጸናው የሚችለው ብቸኛው ነገር ምግብና ስፖርት ስለሆነ ማለት ነው። ስለዚህ ለዛ ነገር ታምኗል አልታመነም? ታምኗል። የሚጠበቅበትን ስራ አድርጓል ማለት ነው። ልክ አሁን በሃይማኖት ስንማረው አንድ ሰው ስለ ጥምቀት ያምናል ማለት ስለ ጥምቀት ሊያስገኘው ስለሚችል ጸጋ አምኖ ተቀብሏል ማለት ነው። ይታመናል ግን ማለት በሚፈሰው በአይነ ስጋ በሚታየው በውሃ ውስጥ የእግዚአብሔርን ልጅነት አገኛለሁ ብሎ ምን ያደርጋል ማለት ነው? ይገባል ማለት ነው። ስለዚህ አንድ ሰው በጉልበቱ ይተማመናል ማለት ጉልበቱን አምኗል ብለን ብቻ ሳይሆን የምንተረጉመው ጉልበቱን እንዲታመን ሊያደርገው የሚችለውን ነገርም ጭምር ያደርጋል ማለት ነው። ሰው በገንዘብ ይታመናል ማለት ገንዘብን ብቻ ያምናል ሳይሆን ስለ ገንዘብ ብሎ የማያደርገውም ነገር የለም ማለት ነው። ሊታመን የሚችልበት ነገር ማሳየት ስላለበት ማለት ነው። ግልጽ ነው፣ እየገባችሁ ነው። ስለዚህ በራስ መተማመን በውስጥ ዙሪያ ልናነሳቸው የምንችላቸው ትርጉሞች እነዚህ ናቸው። በቤተ ክርስቲያናችን ግን አዙረን ስንመለከተው ራስ መተማመንን ቀላል የማይባል ሰው እንደ በደል እንደ ኃጢአት ሊቆጥረው የሚችል አንድ ሐሳብ ነው። ምክንያቱም ክርስቲያኖች በራሳቸው የማይተማመኑ፣ ራሳቸውን የማይወዱ፣ ራሳቸውን የማይክዱ፣ ራሳቸውን የማይክዱ እንኳን የምትለው ቃል ብዙም እንኳን ለእኛ የምትሰራ ላትሆን ትችላለች። ምክንያቱም ራሱ ወንጌል ላይ ማንም ሊከተለኝ የሚፈቅድ ቢኖር ራሱን ይካድ የሚል ቃል ስላለ ማለት ነው። ግን አብዛኛው ሰው የክርስትና እምነት ተከታይ ሆኖ በቤተ ክርስቲያን ውስጥ ሲመላለስ በራስ መተማመንንና ራስን መውደድን ሊረዳበትና ሊያይበት የሚችልበት እይታ ካልተስተካከለ በቀር ወዳልተገባ መንገድ ይወስዷል። እይታው ግን ከተስተካከለ ያንኑ ነገር ቢኖረውም የሚጎዳው ነገር አይደለም። ሰው በራስ መተማመኑ እያነሰና በራስ መተማመኑ እየወረደ ከሚመጣባቸው ምክንያቶች መካከል አንደኛው ኃጢአት ነው ወይም ደግሞ በደል። አዳምና ሔዋን በገነት ውስጥ በነበራቸው ቆይታዎች ላይ መታመናቸው ለእግዚአብሔር ቢሆንም እግዚአብሔር ለነሱ ባደረገላቸው ነገሮችም ጭምር ታምነው ይኖሩ የነበሩ ቅዱሳን የሆኑ ፍጥረታት ነበሩ። ከበደሉ፣ ጥፋት ካጠፉና ከነበሩበት ቦታ ወድቀው ወደዚች ምድር ከገቡ በኋላ ግን አዳምና ሔዋን በራሳቸው መተማመን ብቻ ሳይሆን ራሳቸውንም ጭምር ማመን ይከብዳቸው ነበር። በዚህ የሰው ልጅ ታዲያ ከእግዚአብሔር ጋር ባለው ግንኙነት ውስጥ አንደኛው ወደ ራስ መተማመን ሊያደርሰው የሚችለው ነገር ራሱን ማወቁ ነው። ራሳችንን ማወቅ በጣም የሚከብደው ለሰው ልጆች በጣም እንቀያየራለን። ትላንትና ያስደሰተን ነገር ዛሬ ላያስደስተን ይችላል አይደለ? ትላንትና ያስከፋን ነገር ዛሬ ላያስከፋን ይችላል። ትላንትና በጣም ትርጉም የሰጠን ነገር ዛሬ ምን ላያደርግልን ይችላል? ትርጉም ላይሰጠን ይችላል። ስለዚህ ራሳችንን ማወቅ ሂደት ነው ማለት ነው። ራሳችንን ማወቅ የምንችለው ደግሞ በስራችን ነው ካልን ይላል ቅዱስ ባስልዮስ፣ የክርስቶስ ወይም የአምላካችን የልዑል እግዚአብሔር ስራው እኛ ነን ይላል። እየሰማችሁ ነው። ስራው እኛ ነን። እሱን ለማወቅ ስራውን ማወቅ ያስፈልጋል ካልን እሱን በማወቅ ሂደት ውስጥ ስራዎቹ የሆንን እኛን ወደ ማወቅ ደረጃ ስለምንደርስ አስቀድመን ስለ ራሳችን ማወቅ ስንጀምር መጀመሪያ የምንጀምረው እግዚአብሔርን ከመማር ነው። ከራስ መተማመን ጋር አብሮ የሚሄደው ነገር ደግሞ ምንድነው? ራስ መተማመን የሌለውን ሰው ነው። ይሄንን ማንሳት የሚያስፈልገው ምንድነው? አንዳንድ ሐሳቦች ራስን መተማመን ወይም አንድ ሰው ዝቅተኛ የሆነ ራስ መተማመን አለው ብለን ስንረዳ ባልተገባ መንገድ እንዳንተረጉመው ሊያስችለን የሚችል ነው። Low self esteem ወይም አንድ ሰው ዝቅተኛ የሆነ በራስ መተማመን አለው ሲባል ቀጥተኛ ትርጉሙ ምን ማለት መሰላችሁ? ስለ ራሱ ያለው አመለካከትና ስለ ራሱ ያለው ዝቅተኛ አስተሳሰብ ማለት ነው። እየሰማችሁ ነው። ስለ ራሱ ያለው አመለካከትና ስለ ራሱ ያለው ምን አይነት አመለካከት? ዝቅተኛ አመለካከት። በራሱ ጤናማ ያልሆነ ዝቅተኛ አስተሳሰብ አለው። ለራሱ የሚሰጠው ቦታ ትንሽ ነው አለ። ትህትናንም የምንረዳው እኛ እንደዛ ነው። ለራሴ ዝቅ የሆነ አስተሳሰብ ካለ፣ እኔ አልመጥንም ብዬ የምናገር ከሆነ፣ እኔ ለዛ ሁኔታ አልሆንም ብዬ የምናገር ከሆነ ምን ብዬ ነው የማስበው? ትሁት ነው ትላላችሁ ግለሰቡን። እኔም እንደዛ ብዬ ለራሴ የማስብ ከሆነ ምንድን ነኝ እላለሁ? ትሁት ነኝ እላለሁ። ግን ልዩነቱ ምን መሰላችሁ? አንድ ሰው ስለ ራሱ ዝቅተኛ የሆነ የራስ መተማመን አለው ማለት ትህትና አለው ማለት ግን አይደለም። ለምን ተብሎ ሲጠየቅ ትህትና ራስን ዝቅ አድርጎ በማየት ሂደት ውስጥ ስለ እግዚአብሔር ያለን ደግሞ ታላቅነት ያሳያል። ትሁት የሆኑ ሰዎች ራሳቸውን ዝቅ አድርገው፣ ትሁታን የሆኑ ሰዎች ራሳችንን አንጠቅምም ብለው፣ ራሳቸውን አንጠቅምም ብለው ዝቅ በሚያደርጉበት ጊዜ ላይ ሊጠቅምና ከነሱ በላይ ከፍ ያለውን ማንን አይተው? እግዚአብሔርንና ቅዱሳኑን አይተውት ነው። ምክንያቱም የክርስትና ጉዞ ልክ ያዕቆብ በፍኖተ ሎዛ እንዳያት መሰላል ነው። ከአንዱ ርብራብ ወይም ከአንደኛው መረገጫ የሚበልጥ ሌላ ምን አለ? መረገጫ አለ አይደል? የክርስትናው ጉዞ የመሰላል ጉዞ ነው። ወይንም ደግሞ ያዕቆብ በፍኖተ ሎዛ ተኝቶ ከምድር እስከ ሰማይ ያያት መሰላል በክርስትና ትመሰላለች፣ በጸጋ ማለት ነው። ከአንደኛው ከዝቅተኛው ሁሌም ጸጋ የሚበልጥ ሌላ ምን አለ? ሌላ ጸጋ አለ፣ ሌላ የሚበልጥ ጸጋ አለ። እነዛ ሁሉ ጸጋዎች ግን ተደምረው ያንን መሰላል ጫፍ ላይ ስትደርሱ ማንን ነው የምታገኙት? እግዚአብሔርን ነው የምታገኙት። ምክንያቱም ያዕቆብም በዛች መሰላል ስር ተኝቶ ከምድር እስከ ሰማይ ተዘርግታ ያያት ጫፉ ላይ ማንን የተመለከተው? እግዚአብሔርን ያየ። ጥሩ። ስለዚህ ትሑታን የሆኑ ሰዎች ራሳቸውን እኔ አልጠቅምም፣ እኔ ይሄ ነገር አይሆንልኝም ብለው ዝቅ በሚያደርጉበት ጊዜ ላይ ራሳቸውን ዝቅ አድርገው በሚመለከቱበት ሰዓት ላይ ራሳቸውን ዝቅ የሚያደርጉት ከነሱ የሚበልጥ ጸጋ ያለውን ሌላ ቅዱስ ስለሚመለከቱ፣ ከዛም ደግሞ የሚበልጠውን ሌላውን ቅዱስ ስለሚመለከቱ፣ ከሁሉም ቅዱሳን ጸጋ በላይ የሚበልጠውን ደግሞ ማንን ስለሚያዩ ነው? ጫፉ ላይ እግዚአብሔርን ስለሚያዩ ነው። ይሄ ትህትና ነው። በራስ ዝቅተኛ የሆነ መተማመን አለው የሚባለው ሰው ግን ከትህትና የሚለየው ምን መሰላችሁ? በራስ መተማመን ወይም low self esteem፣ low self confidence ያለው ሰው ደግሞ ትሁት ከሆነ ሰው ወይም humility አለው ከሚባለው ሰው የሚለየው ደግሞ ያ ሰውዬ በራሱ ላይ ያለው ዝቅተኛ አመለካከት ከምን የመነጨ ነው ስንል የተሻለ ሰው ከኔ በላይ አለ ብሎ ከማመን ሳይሆን ያለውን ነገር በቂ አይደለም ብሎ ከመናገር ነው የሚመነጨው። አሁን አብዛኞቻችን በመሰረቱ እግዚአብሔር የሰጠን አሁን ያደረገልን ነገር በቂ ነው ብለን ላናምን እንችላለን። ምን አለ እግዚአብሔር እንዲህ ቢጨምርልኝ ብላችሁ አታውቁ? አታውቁ የሚል ሰው እኮ ይኖራል። ምን አለ እቺን ነገር እንደው ትንሽ ነገር ቢያደርግልኝ እንላለን። እግዚአብሔር እኛ እንዲጨምርልን የምንጠይቀው ትንሽ ነገርን ልናገኝበት የምንችለው ብዙ ነገርን ግን ሰጥቶናል። በመሰረቱ ቅዱሳን ይሄ ገባቸው፣ አወቁት፣ ተረዱት። ስለዚህ የሰጣቸውን ይህንን ሰውነት ሊያገኙት ያልቻሉትን አብረው ሲፈጠሩ በጸጋ በተጋድሎ ሊመጣ የሚችለውን ትልቁን ነገር ለማግኘት ደከሙ። በራሳቸው የማይተማመኑ low self esteem ያላቸው ሰዎች ግን ትሑታን ከሆኑት ሰዎች ጋር ተመሳሳይ ሆነው ሊቀርቡ አይችሉም። እነሱ በራስ ያለመተማመናቸውና ዝቅተኛ የሆነ ነገር ያላቸው ከእግዚአብሔር ወይ ከቅዱሳን ጋር ከማነጻጸር የመጣ ሳይሆን እነሱ ራሳቸው ጎሎናል ብለው ከሚያምኑት ነገር አንጻር ስለሆነ ነው። አንድ ሰው እኔ ራሴ አልጠቅምም ወይም በራሱ ዝቅተኛ የሆነ አመለካከት ኖሮት እኔ ራሴ አልጠቅምም፣ እኔ ራሴ ለዚህ ነገር አልመጥንም ብሎ መናገሩ ስለዚህ ትህትና ተብሎ ላይወሰድለት ይችላል ማለት ነው። ትህትናና ዝቅተኛ የሆነ በራስ የመተማመን ስሜት ሙሉ በሙሉ አብረው ተወራራሽ ሊሆኑ አይችልም ማለት ነው። አንድ ሰው ራሱን ሲጠላ እግዚአብሔርን ማመን ያቆማል የምንለው ማን እንደፈጠረው መርሳት ስለሚያቆም። ልበ አምላክ ቅዱስ ዳዊት መዝሙረ ዳዊት መዝሙር 139 ቁጥር 14 ላይ እንዲህ ይላል፣ ግሩም እስኪ በሉ እና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። እግዚአብሔርን የምታመሰግኑት ስለኛ ስለ ራሳችንም የምናመሰግነው ምንና ምን አድርጎ ስለፈጠረን? ግሩምና ድንቅ አድርጎ ስለፈጠረን። አሁን እንደ አንድ የክርስቲያን አማኝ ታምራላችሁ አታምሩም ተብለን ብንጠይቅ እናምራለን ብለን የምንመልሰው እንደው በሰው የውበት መመዘኛ መስፈርት እኮ ኧረ ተው እንደው ምናምን ሊያስብል እኮ ይችላል። ሰው ነዋ ሚዛኑን ይሄኛውን አውጥቶ የሚመዝን። ግን ክርስቲያን ሆነን አዎ እኔ አምራለሁ፣ አዎ እኔ እግዚአብሔር አምላክ ውበት ሰጥቶኛልና ውብ ነኝ ብለን የምንናገረው በሰው ዓይን ውብ ባንሆንም ማን ግን ምንና ምን አድርጎ ስለፈጠረን እግዚአብሔር ግሩም እና ድንቅ አድርጎ ስለፈጠረን ምንድነን ብለን እናወራለን? ውብ ነን ብለን እናገራለን። ሰው ግን እግዚአብሔርን ክርስቶስን ማመኑን ሲያቆም ግን ራሱን መጥላት የሚጀምረው የፈጠረውን ያዘጋጀውን እሱ አምላክ የሰጠውን ሰውነቱን እየተመለከተ መጥላት ይጀምራል። እንደው ሳስጠላ፣ እንደው ይሄ ነገር እንደው ማለት መጀመር ማለት እግዚአብሔርን ማመን እየቀነሰ መጥቷል ማለት ነው። እግዚአብሔር በመሰረቱ አብዛኛውን አናምርም ብለን የምንናገራቸውን ነገሮች እንደው ቸር ሆኖ በነፃ ሰጠን እንጂ ለምነን የምናገኛቸው ቢሆኑ ኖሮ እቺን ቃል ካፋችን አትወጣም ነበር። አስባችሁታል? አሁን አይናችን አያምርም የምትሉ ሴቶች አይናችሁን ለምናችሁ የምታገኙት ነገር ቢሆን ከእናታችሁ ማህፀን ግን ስትወጡ እውር ሆናችሁ ብትወጡ ምን ጉድ ነበር? ለምነህ ያመጣሃትን አይን ታስጠላለች ትል ነበር? እንቲ መቼም አትሉ፣ መቼም አትሉ። በስንት ትግል የመጣ ነው። እንኳን ለምኖ የተገኘ አይን ይቅርና በስፖርት የተገኘው ጉልበትና ሰውነት አያምርም ብትባሉ ይዋጥላችሁ? ደክመህበታል እኮ ሰው አያምርም ቢል ራሱ እሱ ስለማያውቅ ነው ውበት ስላልገባው ነው እያልክ ትጽናናለህ። ዓይንህን ሳትለምን ሰጥቶ፣ ይስተካከል የምትለውን አፍንጫህን ሳትለምን ሰጥቶ፣ አፍህን ሰጥቶ፣ ፀጉርህን ሰጥቶ፣ ሁሉን ነገር ሰጥቶ እነዚህ የሰጠ አያምሩም ብለህ ራስህ እንድጠላ ምክንያት የሆኑ ብዙ ነገሮች ለምነህ የምታገኛቸው ቢሆኑ ብላችሁ እስኪያስቡ በፍጹም አንጠላቸው ነው። በነፃ ስለሰጠን እኮ ራሱ ቸር ሆኖ ስላደረገልን አሁን አያሳዝንም? ፊት ለፊቱ ቆመን እንደው እኔ ሳስጠላ ስንል እኮ አድርጎልን እሱ ደስ ብሎት እኛን አዘጋጅቶን የእኔ ልጅ እኮ ውብ ነው እያለ አንተ ከእሱ ፊት ቆመ ምንም ጥሩ ስራ አልሰራህም እኔ ላይ ብሎ እንደመናገር እኮ ለእግዚአብሔር ይሄን ያክል የሚያሳዝን ነገር ነው ለሱ።
ሰው ራሱን ሊክድ የሚችለው እና ነፍሱ ትንሣኤ አግኝታ በክርስቶስ ፍጹም መታመን የሚችለው ልክ እንደ እጽዋት ነው ይላሉ። እና ምሳሌ ሲሰጡ እንዲህ ይላሉ። አንድ እጽዋት ተተክሎ እያደገ ሳለ ቢደርቅ ወይም እየደረቀ ብታዩት ምን ልታረጉለት ትችላላችሁ ይላሉ። ቃለ ሕይወት ያሰማልን። ውሃ ማጠጣት። ውሃ በመጠጣት ሂደት ውስጥ ያ የደረቀው እጽዋት ምን ማድረግ ስለሚችል፣ ማፍራት ስለሚችል። ስለዚህ ምን ይላሉ እኚህ እናት? ራስን በመካድ ሂደት ውስጥ ራሱን እየካደ ራሱን በጣም አድርጎ ከመካዱ የተነሳ ደረቅ የሆነ በማን ልታመን እችላለሁ ብሎ ወደ መጠየቅ ደረጃ የደረሰ ሰው ቢኖር ውሃ የሆነውን እግዚአብሔርን ራሱ ላይ ማፍሰስ ሲጀምር ፍሬ ሰጥቶት ትላንትና ያደረቀውን ትቶ አሁን ውሃ በሆነው ፍሬ በሰጠው ሕይወት በዘራበት በእግዚአብሔር መታመን ይችላል። ስለዚህ ሰው ራሱን ክዶ መነሳት የሚችለው እግዚአብሔርን ማመን ሲጀምር ነው ይላሉ። ሁለተኛ ይቀጥሉና እሺ እጽዋቱ አብቦ ከፍ ብሎ ግን የተመረዙ የተወሰኑ ደግሞ እጽዋቶችስ ቢኖሩ ምን ይደረጋሉ? እነሱ ይቆረጣሉ። ቃለ ሕይወት ያሰማልን። ዙሪያው ላይ ያሉት እንዳይበላሹ ተደርገው ምን ይደረጋሉ? ይቆረጣሉ። እንደዚሁ ሁሉ ራሳችን በመካድ ሂደት ውስጥ ደግሞ ጸድቀን ወይም ደግሞ አበባ ስለሆነ ምሳሌው ጸድቀን ማለት አብበን ጥሩ መንገድ እየተጓዝን ደግሞ አንዳንዴ ከመካከል ከህይወታችን ላይ ደግሞ የሚመርዙና መልካም የሄድነውን ሊያበላሹ የሚችሉ ነገሮች አሉ። ሰው ራሱን ክዶ በእግዚአብሔር ለመታመን በሚያደርገው ጉዞ ላይ ይህንን ሊያጎሳቁልበት ወደኋላ ሊመልሰው የሚችለው ኃጢአት፣ ከልክ በላይ ራሱን መውደዱን፣ ከልክ በላይ በራስ መተማመኑ፣ እንደነዚህ አይነቱን መርዞችን ደግሞ ልክ እጽዋቱ እንዳይበላሽ ሌላው እንደተቆረጠው ቆርጣችሁ ምን አድርጉት ማለት ነው። ስለዚህ ሰው በራስ መተማመኑ እየጨመረ በክርስቶስ ያለው እምነትና መታመን እያደገ የሚመጣው ራሱን ሲክድ፣ ራሱ ያለውን ድክመቶች አውቆ ለእግዚአብሔር ሲናገር፣ ያንን ድክመቶቹን ደግሞ እግዚአብሔር እንደሚያስተካክልለት በማመን ሊመጣበት የሚችለውን ፈተናም ጸንቶ በመቀመጥ ነው ማለት ነው። አምላካችን ቅዱስ እግዚአብሔር በቸርነቱ መታመኛችን መተማመናችን እንዲሆን የእሱ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።